በአውሮፓውያኑ የዘመን ቀመር በ2013 የአፍሪካ መሪዎች አህጉሪቱ በ50 ዓመታት ውስጥ ያጋጥማታል ያሉትን ፈተና ለመወጣት ያስችል ዘንድ አጀንዳ 2063 እቅድን ነድፈው ወደ ስራ ገብተዋል። እቅዱ በአህጉሪቱ የሚቃጡ ጦርነቶችን ማስቆም፣ መሰረተ ልማት ዝርጋታ፣ የዜጎች ከሀገር ሀገር ነጻ እንቅስቃሴን ማሳለጥ ከቀዳሚ ተግባሮቹ መካከል ናቸው። ሌላው ወሳኝ ፕሮጀክት የአፍሪካ ነጻ ገበያ ምህዳርን መክፈት ሲሆን፣ ይህ የነጻ ገበያ ማዕቀፍ አባል ሀገራትን አሳታፊ በማድረግ ሀገራቱ በምጣኔ ሀብት ተመጣጣኝ እድገት እንዲያስመዘግቡ የሚያስችል በማድረግ የዓለም ትልቁ የነጻ ገበያ ማዕቀፍ ስምምነት መፍጠር ነው። ይህንንና መሰል የኢኮኖሚ ምንጭ የሆኑ እቅዶችን ተግባራዊ በማድረግ የአህጉሪቱን የኢኮኖሚና ፋይናንስ ስርዓት ማሻሻል እንደሚገባ በ35ኛው የህብረቱ የመሪዎች ጉባኤ ላይ አቅጣጫ ተቀምጧል። ይህንን እቅድ ለማሳካት ከህብረቱ አባል ሀገራት ምን ይጠበቃል?
አፍሪካ በቃ አንድ መሆን አለበት። አንድ ሆኖ border አጥፍቶ እንደውም United States of Africa የሚለውን ሀሳብ አድርገን border አፍርሰን ወደ አንድ አገር መምጣት አለብን። Border ሳይኖርህ ኢኮኖሚውንም integration ኑም ታደርገዋለህ፣ የፖለቲካ system ኡንም ሁሉ ነገርም ሀብትም የህዝብ እንቅስቃሴም ያመጣል የሚል ሀሳብ ነበር። ያ ሀሳብ ግን ተጨናገፈ። በሁለት ነገር ተጨናገፈ፣ በምዕራቡም በምስራቁም። በምዕራቡም እና በምስራቁ የተጨናገፈበት ምክንያት ምስራቁም ሶሻሊስት Soviet Union እየመጣ ወታደሩን እየደገፈ እነ ንክሩማን እነ አፄ ኃይለሥላሴን የ Pan African የሆኑትን ኃይሎች የመገልበጥና ዝም ብሎ የማያውቁ ወታደሮችን ፖለቲካ ስልጣን ላይ በማስቀመጥ እነሱ ደግሞ ከህዝባቸው ጋር የተጣሉ ስለሚሆኑ እነሱ ደግሞ የነፍስ አባት ይፈልጋሉ፣ protection ይፈልጋሉ። ስለዚህ ወይ የሞስኮ ወይ የዋሽንግተን protection ይጠቀማሉ። ከዛ በኋላ እነሱ ታዛዦች ናቸው።
አፍሪካ እምቅ የተፈጥሮ ሀብቷን ሙሉ በሙሉ የመጠቀም አቅም ላይ የደረሰች እንደሆን የተቀረውን ዓለም የሚያስከነዳ የኢኮኖሚ የበላይነትን መቆጣጠር እንደምትችል ይገለጻል። በተለይም ከዓለም 60% የሚታረስ መሬት በአፍሪካ የሚገኝ ቢሆንም ከአህጉሪቱ ጥቅል የግብርና ምርት 78% ወደ ውጭ በመላክ 81% የግብርና ምርት ከውጭ ታስገባለች። በዚህ ሁኔታ የምግብ ዋስትናን ማረጋገጥ እንዴት ያስችላል የሚል ጥያቄም ሊነሳ ይችላል። በአህጉሪቱ የምግብ ዋስትና እጦት ከ60% በላይ መድረሱ ለእቅዱ መሳካት ሌላ ፈተና ሆኗል።
እዚህ አሁን እንግዲህ አፍሪካ የምግብ ራሱ አጀንዳ እንደ አጀንዳ መያዙ የሚያሳፍር ነገር ነው። ለምን ብትለኝ 90% የሚሆኑትን rare metal የሚባሉትን አሁን እንደ ኮባልት፣ ፕላቲኒየም ምናምን የሚባሉት ይሄ በጣም ኤሌክትሮኒክስ ውስጥ የሚገቡትን አሁን በጣም ተፈላጊ የሆኑትን እነ ሳምሰንግ እና እንግዲህ አፕል የሚሻሙባቸው resource ኦች 90% የሚሆኑትን ከአፍሪካ የሚመጡት በ resource ካየው ማለት ነው። የዓለም ግማሹ ወርቅ የሚመረተው አፍሪካ ውስጥ ነው። ስለዚህ የአፍሪካ ችግር ምንድን ነው? Resource ነው ወይ ምንድን ነው? ድህነታችን ከምንድን ነው የሚመነጨው የሚለውን ነገር በደንብ የአፍሪካ ዩኒየን ማየት አለበት። እንግዲህ በ size ካየኸው የአሜሪካን ሶስት የሚያክል ነው። እንግዲህ አሜሪካ continent North America ትልቅ ክፍል ነው። ሶስት አሜሪካ አፍሪካ ውስጥ ማስገባት ትችላለህ። ወይ ደግሞ አሜሪካ፣ ቻይና፣ ይሄ European Union ሌሎችንም ሀገሮች ጠቅለህ የምታስገባበት እንግዲህ ራሽያን ከተውክ almost የዛን ያህል መልክዓ ምድር ስፋት ያለው ነው። 60% ያልታረሰ መሬት አለው።
የመፍረስ አደጋ ከተጋረጠባቸው 15 ሀገራት 11ዱ አፍሪካ ውስጥ ናቸው። አህጉሪቱ የመፈንቅለ መንግስት እርምጃ በስፋት የሚስተዋልባት መሆን አብዛኛው የአፍሪካ ሕዝብ በሰላምና ጸጥታ ስጋት ውስጥ ሊገባ ችሏል። ህብረቱ በአፍሪካ የሚቃጡ ጦርነቶችን ማስቆም ዋነኛው የቤት ስራ እንደሆነም ነው ያነሱት።
ግን ለምንድን ነው ብለህ ስታስብ ይሄ 68 ሚሊዮን ሄክታር የሚታረስ መሬት ያለው ህዝብ ለምን ይራባል ስትል ያው የፖለቲካ አሁን ብዙ ቦታ ላይ አሁን አፍሪካ ውስጥ አይተህ ብዙ መፈንቅለ መንግስት እየተካሄደ ነው ሰሞኑ በተደጋጋሚ። በ60ዎች ውስጥ የነበረው ሁኔታ በ90ዎቹ ላይ ሲመጣ ብዙ ሀገሮች ወደ democratic election ሄደው ነበር። ግን በዲሞክራቲክ አመራር የመጡት ሰዎች even term limitation የምርጫ ዘመናቸውን 2 ዓመት 3 ምርጫ ብሎ ከወሰኑ በኋላ አሁን እንደገና ያንን ምርጫ የመቀየር ማለት ነው። አሁን ዩጋንዳም እየቀየረች ነው ለመወዳደር እነሱ ከጨረሱ በኋላ እንደገና የሚያራዝሙበትን ነገር ሲፈጠር ያው አሁን እንግዲህ ብዙ ሀገሮች ውስጥ የወታደራዊ መፈንቅለ መንግስት የተካሄደ ነው። ይሄ እንደገና ወደ 60ዎቹ አፍሪካን እንዳይመልሰው እነዚህም ደግሞ ወታደሮች ደግሞ ገና ተለማምደው መንግስት ይዘው ምናምን ብለው ቆይተው ደግሞ እንግዲህ ደግሞ የሚቀጥለው የዲሞክራሲ ደግሞ wave ምንድን ነው?
ኢትዮጵያን ጨምሮ ሁሉም የህብረቱ አባል ሀገራት ከመቼውም ጊዜ በላይ የተጣለባቸውን ኃላፊነት መወጣት ይገባቸዋል የሚሉት የምጣኔ ሀብት ባለሙያው፣ የግብርና ምርታማነትን በማሳደግ የግሉን ዘርፍ በማበረታታት ወደ ኢንዱስትሪ መር ኢኮኖሚ ለመሻገር የሚደረገውን ጥረት ማፋጠን ይገባል ብለዋል።
አፍሪካ ኢኮኖሚ ወደ ላይ ወጣ ያልከውም እንደገና ተመልሶ ወርዶ ደግሞ በግጭትና በ conflict በአብዮት በምናምን ይተራመስና እንደገና ደግሞ ያንሰራራል፣ ሌላ ደግሞ ፈተና ይፈጠርበታል። እንደዚህ ነው እና ቀጥታ አሁን እንደ የ European ሀገሮች ካየህ ከ1945 ጦርነት በኋላ destruction አልመጣባቸውም። ሁሉም እያደጉ ነው የመጡት። ምን ነው አፍሪካ እርስ በርሱ አሁን እንዲናከስ ነው የሚደረገው ሁሉ ቦታ በብሔር፣ በሃይማኖት፣ በምናምን። ይህንን ማለፍ ካልቻለ ምንም የመጨረሻው በቃ የመጨረሻው ነው የሚሆነውና ኢትዮጵያኖችም ይህን ማሰብ ያላቸው Pan African የሆነ ሰው የሆነ ከዛም አልፎ ከሌላውም ጋር ከቻይናውም ከምኑም ጋር የሚፎካከር አቅም ለመገንባት ግድ መሰባሰብ ግድ ነው።
አፍሪካ ከውጭ ሀገራት የምታገኘውን የበጀት ድጋፎችን በራሷ ለመሸፈን በህብረቱ አባል ሀገራት መካከል ንግድን ማስፋፋት እንደሚገባም ተጠቁሟል።